ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀያት ዩቲዩብ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኛ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ በአዲስ ርዕስ መጥተናል። ሌሎቻችሁ share በማድረግ like፣ subscribe አድርጉን። ጀዛኩም አላህ ኸይራን ጀዛ ኢንሻአላህ። ርዕሱ ራስን ማወቅ ትልቅነት ነው ይለናል። ራስን ማወቅ ትልቅነት ነው። ከማንም በላይ ከማንም በታች አይደለንም። ሁላችንም የየራሳችን ጥንካሬና ደካማ ጎኖች አሉብን። ያለንን መልካም ስብዕና እያጠነከርን ድክመቶቻችን እያስተካከልን የምንሄድ ከሆነ ሕይወታችን በደስታ የተሟላች እና ጣፋጭ ልናደርጋት እንችላለን። የመልካም ስብዕና መገለጫ ፈጣሪን ማወቅ፣ ለሱ መታዘዝ፣ ታማኝነት፣ ለሰዎች ቅን ማሰብ፣ ታታሪ መሆን፣ መታገስ፣ ተስፋ ያለመቁረጥ እና እውነታው አስተሳሰብ መላበስ ናቸው። አንዳንድ ሰዎች አሉ በህይወትሽ ውስጥ ይገቡና እስከ ህይወትሽ ፍጻሜ ድረስ ልትረሺው የማትችይው ትልቅ ትምህርት ያስተምሩሽ እና ንጹህ ልብሽን ሰብረውት ከህይወትሽ ያወጣሉ። አንቺ ግን ወደ ኋላ መመለስ የለብሽም፣ ወደፊት መቀጠል አለብሽ። በእርግጥ ህመሙ ሊከብሽ ይችላል፣ ግን ከውድቀት ህመም የግብ ህመም የተሻለ ነው እና እህቴ ወይ ጠንካራ በይ። ህይወት ለደካሞች ቦታ የላትም። ካጣነው የበለጠ ያገኘነው ይበልጣል። ከተደረገብን የበለጠ የተደረገልን ይበልጣል። እጅ ላይ ያሉትን ነገሮች አላየህም እንጂ ካንተ በላይ እድለኛ የለም። መተንፈስ ባትችልና ራስህን ማወቅ አቅቶ በአልጋ ብትቀር ምን እንደሚሰማ አስበው እስኪ። ይሄን ሀሳብ ነው የአላህ ቸርነት ላንተ ያደረገው ግልጥ ብሎ የሚታይህ። አልሐምዱሊላህ። ቀልብህ ውስጥ ያለውን በሽታ በዓለም ላይ ያሉ የሚባሉ ዶክተሮች እንዲያስወግዱልህ ብትሯሯጥ እንደ ቁርአን ያለ ፈውስ በፍጹም አታገኝም። ከሞትን በኋላ ሰዎች በምን ያህል ፍጥነት እንደሚረሱን ብናውቅ ኖሮ ስራችን ሁሉ ለአላህ ባጠራና የራሱን ውዴታ ብቻ በመፈለግ ነበር። የቂያም ቀን ትልቁ ጸጸትና ክስረት የሰራነው በጎ ስራ ሌሎች ሰዎች ሚዛን ላይ በመመልከት ነው። መልሶ ሊጠገን የማይችል ስብራት ማለት ይሄ ነው። ከሀሜት እና ወሬ ከመመላለስ አላህ ይጠብቀን። አላሁመ አሚን ያ ረቢ። አሁን ላይ ላ ሐውለ ወላ ቁወተ ኢላ ቢላህ ስትል ቢሰሙ ወይም ይሄን ዝክር ብትጽፈው ምን መከራ ሰማ፣ ምን መከራ ሰማ፣ ምን አስደነጋጭ ነገር ተከሰተ፣ እረ ምን ተፈጠረ የሚልህ ህዝብ ቀላል አይደለም። ብዙዎቻቸውን ዘንድ የሚሉ ዚክር በጀነት ውስጥ ድልብ ሀብት መገኛ የአላህን ጥብቅና እገዛ መጠየቂያ ዚክር መሆኑ ተረስቷል።
አራት ነገሮች የሰው ልጅን ከፍ ያደርጋሉ። ህልም፣ መተናነስ፣ መረጋጋት፣ መልካም ባህሪ ይለናል። ኢንሻአላህ አላህ ተጠቃሚ ያደርገን። ሞት ማለት ከምትወዳቸው ሰዎች መለየት አይደለም። ሞት ማለት ከመልካም ስራ መለየት ማለት ነው።